ወደ የም ልዩ ወረዳ ለሄቦ የዘመን መለወጫ ባህል ባቀናንበት ወቅት የወንድማማቾች አደባባይ ተመርቆ ነበር። የየም ጀግኖች ከነጀግንነት መለያቸው ተቀርጸው በልዩ ቅብ ደምቀው ተሰይመዋል። ብዙውን ጊዜ አካባቢያችን ላይ ያሉ ነገሮች ትኩረታችንን አያገኙም። ለአካባቢያችን ትኩረት ስንሰጥ እንደዚህ በጥበብ የተዋቡ እጆችን ማግኘት እንችላለን። አደባባዩ ላይ ከተቸረው ጥበብ አሻራውን ያሳረፈውን ሰው አገኘነውና አወጋን።
አንድ አመት ሆኖኛል። አጋጣሚ አምና ነበረ ይሄ ነገር ፕሮጀክት ማለቅ ነበረበት። እንግዲህ አጠቃላይ እንደ ሀገር አቀፍ የባጀት እጥረት ስለነበረ በአመቱ በዛው በተጠበቀው ልክ አልተሰራም እና አሁን በአዲስ ባጀት ተገኝቶ ይህን ነገር ሰርተን ለመጨረስ ችለናል። ምንን ይመለከታል፣ ምን ምን ይዘት አለው ላልሽው ጉዳይ ብሔረሰቡ በሀዘን ጊዜም በደስታን ጊዜ ጋሻውን ይይዛል። የነብር ቆዳ ወይ አንበሳ ቆዳ ይዞ ነው፣ ጋሻውን ይዞ ነው የራሱን ባህል ይዞ እስካሁን ድረስ እዚህ ጋር ሊደርስ የቻለው እና ሁልጊዜ በደስታ ጊዜ በሀዘን ጊዜ የማይለይ background ኡን የሚያሟላበት አንዱ መስፈርቱ ነው። ይሄ ሂደቱ ታላቅን በማስቀደም ማለት ነው። Order አለው። ከ order ውጭ አይሄድም። አሁን ታላቅ እያለ ታናሽ ከፊት አይቀድምም። አንጋፋው አባት ነው ከፊት መቅደም ያለበት፣ ይቀድማል። ታሪኩ፣ ፍሰቱ፣ የታሪክ በቃ ይዘቱም ሳይለቅ በዛ አይነት ነው መቆም ያለበትም። ለምሳሌ አሁን መንገድ ላይ ቢሄዱ እንኳን ሲሄዱ ታላቅ ነው የሚቀድመው። መቀመጥ አንድ ቦታ ሲሄድ ለቅድሚያ የሚሰጠው ለታላቅ ነው። እንደዚህ በሙሾ ጊዜም ታላቅ ነው የሚቀድመው። በደስታ ጊዜ አሁን እንደዚህ መስቀል ዘመን መለወጫ እንዳየሽው ታላቆች ናቸው ከፊት ሆኖ የሚመሩት። ይህንን እንግዲህ የባህሉ ሂደቱ ይህን ሁሉ ያካተተ ስለሆነ ይህንን ለማስቀመጥ ነው። አሁን እዚህ አሁን ታላቆች አሉ። ሴቷም ያስከተለችው ከእሷ እድሜ ያነሰችውን ነው። መጨረሻ የሁሉንም መጨረሻ ላይ ቆሜ ወጣት ነው እና ይህ ትውልድ ከአባቶች ያገኘውን ቅርጽ ተረካቢ ነው። ኋላ አለባበሱም ይለያል። ምክንያቱም የቀድሞ የነበሩ አባቶቻችን ባዶ እግራቸውን አለባበሳቸው ሁሉ ይለያል። እኛ ደግሞ አሁን ያለው ትውልድ ከጫማ ጋር ከተለያዩ ነገሮች ጋር በቃ ራሳችንን እንደ ዘመኑ አይነት ስሜት ይዘን ነው እየተጓዝን ነው። ቢሆንም የታሪክ ፍሰቱ መቀጠል ስላለበት በኋላ ዘመኑ የሚመስል ወጣቱ ኋላ አቁመናል። ኢህአዴግ እንደገባ አጠቃላይ ሙሉ መላው ኢትዮጵያ ላይ ያሉ የየም ብሔረሰብ ተወላጅ ሶኮሮ ላይ ስብሰባ አድርጎ ነበር እና እኔ ያው ከልጅነቴ የራሴ እንትን ነበረኝ ሰርቼ አዳራሹም ብዙ የብሔረሰቡን የሚያመለክት ስዕል ሰርቼ ነበር እና ከአዲስ አበባ መጡ ሰዎች ነበሩ አጋጣሚ እና በዛ አጋጣሚ እንደው ኢንጂነር ታደሰ ይባላሉ። ኢንጂነር ታደሰ ወልደ ኢየሱስ ይሄን ስራዎችን ያዩና ይሄን ልጅ አስተዋውቁ ብለው ጠርተው ከእሳቸው ጋር እንዲታወቅ ተተዋወቁ። ከዛም በኋላ ከየት ይሄን ልምድ ከየት አገኘኸው? የት ነው ተማርከው አሉ። እኔም አልተማርኩም። እኔ ተፈጥሮ በቃ ዝም ብዬ በራሴ እየሰራው ከልጅነት ጀምሮ ስሰራ እዚህ ጋር ደርሼ እንጂ አልተማርኩም። አርቲስት በቀለ አበበን ታውቃለህ ወይ አሉ። እኔ አላውቅም። የሚያውቀው ነገር art school እንዳለ ታውቃለህ ወይ? አላውቅም። እኔ አሁን ይዤ ብሄድ ፈቃደኛ ነህ ወይ? አዎ እሄዳለሁ አሉ እና አዲስ አበባ ወሰዱ። ወስደው ብዙ በቃ አሁን እዚህ ጋር የሚደርስበትን አቅጣጫ ያስያዙኝ አንድ እሳቸው ናቸው፣ ኢንጂነር ታደሰ። እሳቸው በህይወት የሉም። ከዛም በኋላ 2 ዓመት በደንብ አድርጎ የረዱኝ እሳቸው ናቸው። አዎ እዛ art school ሄጄ አሁን በተደጋጋሚ ኮርስ ወስጄ አልተሳካልኝም እና እኔ ፍላጎቴ ቀጥታ እንትኑ ላይ ነበር። በቃ ሁሉም የተገኘውን እንትን ያለው ግን ይሄ drawing እንትኑ ላይ አልተሳካልኝም። አዎ ስዕል እሰራለሁ፣ ቅብ ስዕሎችን እሰራለሁ፣ ቅብ ስዕል እሰራለሁ። በቃ እንደገና እንደ ግራፊክስም በቃ የመሰለኝ ዝም እየሰራለሁ እኔ እና በኋላ እሳቸው ካረፉ በኋላ አርቲስት በቀለ አበበ በቃ ወደ ራሱ ወሰደኝ። ከሱ ጋር አንድ ላይ ሆኜ ብዙ ነገር አስተማሪ።
አሁን እኛ አሁን በአባትም በእናትም ዝምድና አለንም፣ ግን የሀገሩ ተወላጅ በመሆኑ ማድረግ የሚገባቸውን ሁሉ አድርጎልኛል። ሁለቱም አሁን በህይወት የሉም እነኚህ። እና መጨረሻ ላይ ያለኝ ነገር ቢኖር ወደ ሀገር ተመለስ አሉኝ እሳቸው፣ አቶ አርቲስት በቀለ አበበ ማለት ነው። እኔ ወጥቼ ነው ቀረሁት፣ አንተ መመለስ አለብኝ ብሎ ወደዚህ እንድመለስ አንድ ያደረጉ እሳቸው ናቸው። እና በዛ አጋጣሚ እንግዲህ እግዚአብሔር ነፍሳቸውን ይማር እና በህይወት ቢኖሩ ምንኛ ደስ ባለኝ ነበር። ባህላዊ የእርሻ አስተራረስ ባህል እና የእርሻ መሳሪያዎችን ይዘው ቆሙ ሁለት ሐውልቶች ፎፋ ላይ ሰርቻለሁ። ከዛ በፊት የመቀሌ ስም ማውጣት ሐውልት ላይ ይዞኝ ሄዶ እዛው እስኪያልቅ ድረስ፣ ፕሮጀክቱ እስኪያልቅ ድረስ እዛ ከእሳቸው ጋር ይሰራ ነበር። አሁን ምሳሌ አንዳንድ portrait አሁን በጭቃ የሚሞላ ነገሮችን አሁን የእነ ኪሮስ አለማየሁ፣ እንደ ፕሮፌሰር ታዬ ወልደ ሰማያት እና አንዳንድ የቀነኒሳ ባለቤት አንድ ጊዜ ያረፈቻለ እሷን ሁሉ portrait ሰራ ነበርና በእሳቸው አማካኝነት ብዙ እውቀት አግኝቼ አሁን የተሰራውን አይነት ስራ እየሰራው።
የመኖሪያ ስፍራው በዛ ያለ የተፈጥሮና የሱ የእጅ ስራ ውጤት የሆኑ ስራዎች መኖራቸውን ሲገልጽልን ከሳጃ ወደ ጅማ ዞን ሰኮሩ አቀናን። ከፍ ያለ ቦታ ላይ ያረፈው ይህ መኖሪያ ስፍራ ሎጅ የሚመስል ነገር አለው። የሰው እጆች ክትትል እንዳስዋበው መገመት አይከብድም። መሬቱ አረንጓዴ ብቻ ሳይሆን በጥበብ የተቀረጹና የተሳሉ ነገሮች ተጨማምረውበት ውበትን አጎናጽፈውታል። በተፈጥሮ ቅርጽ ያላቸው እንጨቶች በተለያየ መንገድ ተውበው እዚህ መኖሪያ ግቢ ይገኛሉ። በእጅ ከተቀረጹት ጋር ይበልጥ ድምቀትን ፈጥረው።
ይሄ ተፈጥሮ ነው፣ በረበረው ተፈጥሮ ነው።
ተፈጥሮ ነው የሚቦረቦረው።
ይሄ ተፈጥሮ ነው እንጂ የስነ ስራ አይደለም። እንደዚህ በልቶ እድሜ ከቆይታ ብዛት ጎርፍ ነቅሎ አመጣው ነው ደግሞ ማነሳው ነው።
በቃ እርሶ መቀባት ነው።
መቀባትና አጥቦ ማጽዳት አዎ ምነድ ነው። ለኔ ግን ቁም ነገር አለው። እያንዳንዱ ተፈጥሮ ነው።
በተፈጥሮ ዝም ብለው ነው።
እያንዳንዱ ነገሮች ተፈጥሮ አሁን እዚህ ጋር የምታየው በሙሉ እዛ ጋር ያሉ በሙሉ ከወንዝ የተገኙ ናቸው። እነኚህ ወንዝ ነቅሎ አመጣው ናቸው። እነኚህ ወንዝ ነው። እነኚህ ሁሉ ወንዞች ናቸው። እነኚህ በቃ አሁን already ተበልቶ ተሸርሽሮ ሊወርቁ ሊበላሹ የደረሱ እንትኖች ናቸው። ምንም ነገር ተፈጥሮ በሚጎዳ መልኩ ያሉ ነገሮች መንካት አልችልም። ይሄማ ወንጀል ነው። እንጨቱን አይቼ ነው ምን ይመስላል እንጨቱ መጀመሪያ የወደቀውን እንጨት አነሳና አየዋለሁ። ካየው በኋላ ምን ቢሆን ምን ቢሰራ ይሆናል የሚል ነገር አየዋለሁ። ሳልቸኩል ረጋ ብዬ ማለት ነው። ከዛም በኋላ እያንዳንዱ ሆነ ባለበት አሁን እንደዚህ እንጨት ቅርንጫፍ ባለበት ላይ ጉራዴዎችን ሰርቼ ሰይፍ አለ፣ ጩቤ አለ፣ ክላሽ አለ፣ እነኚህ ሁሉ እሰራለሁ። ሰው መሆን ያለ ቦታ ላይ አሁን እንደዚህ እሰራለሁ። እዚህ ጋር ተጨማሪ ነገሮችን አድርጋለሁ። Art ተፈጥሮና የኔ ጥበብ ተደምሮ ማለት ነው ይሄ መጣ። ስለዚህ አሁን ይሄንን የጦርነትን አስከፊነት ለመግለጽ የሰራሁት ነው እና ጦርነት መጥፎ መሆኑ፣ ለማንም የማይጠቅም መሆኑ፣ ለህፃናት፣ ለአዛውንት፣ ለሀገር፣ ለልማት ጸር መሆኑ በጣም ተጎጂዎች እናቶች አሁን እዚህ ጋር ሴቶች ናቸው ብዙውን ጊዜ ተጎጂዎች። የልጆች ህፃናቶች እናቶች ለልጅ ሲሉ አብሮ ይሞታሉ። ህፃናቶች ልጇን ለማዳን ብዙ ጊዜ እናት ትሞታለች። አይችሉም አቅም የሌላቸው ሰዎች መሮጥ አቅቷቸው መንቀሳቀስ አቅቷቸው ባሉበት ይሞታሉ። ስለዚህ ታሪክን ያጠፋል፣ ሀገርን ያጠፋል፣ ትውልድን ያጠፋል፣ ዘር ልጅ የሰውን ልጅ የሚያጠፋ ነገር በመሆኑ ጦርነት አስከፊ መሆኑን ነው መግለጽ እፈልጋለሁ።
የትኛውም ቅርጽ ያለው እንጨት እዚህ ቅጥር ግቢ ውስጥ ትርጓሜ ያለው በጥበባዊ ዓይን የቅርጻ ቅርጾቹ መልእክት ይነበባሉ። እስኪ አፍሪካን እንመልከት።
ተፈጥሮ ያደረኩት ነገር ላሁን ያለው ቅርፊቶቹን የቆሸሹ እንትኖችን ፍቄ አንስቻለሁ። ይኸው እንደሚታየው ማለት ነው። ነገር ግን እችን አፍሪካ ካርታ ነኝ ላው ላይ ሰራኋት። እችን ሰራሁበት ምክንያት አለ። ብዙን ጊዜ እኛ አፍሪካውያንን ሌላው ዓለም እንደ ሰው አያዩንም። እኛ በእኛ ሀብት፣ በእኛ ወርቅ፣ በእኛ አልማዝ እኛኑ መልሶ dominate አድርጎ ሁል ጊዜ በእኛ ላይ ጫና የሚፈጥሩ የውጭ ኃይሎች አሉ። Even አሁንም ቢሆን። ስለዚህ እኔ አፍሪካን ማዳን የሚችል አፍሪካውያን ብቻ ናቸው በሚል ነው ይህችን ነገር ላዩ ላይ ያስቀመጥኩት። አፍሪካውያን ብቻ ናቸው። ማንም ስለኛ ስለ አፍሪካ ጉዳይ ጣልቃ ማንም ሊገባ አይችልም። አፍሪካንን ጉዳይ መነጋገር መፍታት ያለበት መቸገር ያለበት የራሱ የቤት ውስጥን ችግር ፈልፍሎ ነጻ ማውጣት የሚችል የሰው እጅ ሳይገባ ማለት ነው። የጣልቃ የባዳ የነጮች ግልጽ እናደርጋለን። ምንም ድብቅ የለም። ይሄ እኔ አሁን 13 ዓመት ነው። 13 ዓመት ነው።
ከየት ነው ያገኙት እንጨት?
ይህንን አጋጣሚ አሁን ይሄ ደርቆ ቁጭ ያሉ ጉቶ እርሻ ቦታ ላይ አገኘ እና በዚህ ጋር አንዳንድ ቅርንጫፎች ምናምን ነገሩ ነበሩ። ዝም ብሎ ታች በቆሎ እያረሰ ሰው ጋር ሄጄ ይሄን ጉቶ ልውሰድ ውሰድ አለ። ቆፍሬ ወሰድኩ። በጋሪ ገፍቻ መጣሁ። ቤት አስቀመጥኩ። ምንም አልተከሰተልኝም ነገር ቢያይ አልታይም፣ ቢያይ አልታይም። ዝም ብዬ አስደግፌ እዛ ያን ይሄ ቤት አልነበረም። እዚህ ጋር አጥር ነበር፣ ጽድ ደን ነበር። አስደግፌ ዝም ብዬ ቆሜ አንድ ቀን አስር ሰላት ሊሰግድ ወዱ እያደረግ ዞር ብዬ ዝም ብዬ እያየሁ ሲያደርግ አፍሪካ ውስጥ መሆኑን አየሁ። ሌላ ጊዜ ምን አልተከሰተልኝም እና አፍሪካ ካርታ እንዴ ውሃውን አስቀምጬ ዘል እየተነሳውና በደንብ አትኩሬ ሳይ እውነትም አፍሪካ እዛ ውስጥ አለ። እንደምን ብዬ ሰግጄ ወጣሁ፣ ወደ ስራ ገባሁ እና ውስጥ አሁን ብዙን ጊዜ እኛ አፍሪካ ችግር አሁን በጣም ብዙ ጊዜ ችግር አለበት፣ ጦርነት አለበት ቦታ ነው። እንደ ደቡብ አፍሪካ እንበል ቱኒዚያ፣ እዚያ እንደዚህ እንደ ሊቢያ ጥሩ ጥሩ ማዕድን ያለበት ቦታ ወፍራም ችግር ያለበት ሁሉ ጊዜ ጦርነት ያለበት ያዎች መቀ እንደዚህ የተቦረበሩ እንትኖች ናቸው። ሁኔታው ራሱ background ውስጡ ላው እንጂ ውስጣችን አልቋል፣ ተበልተናል፣ የለንም እኛ በህይወቱ አፍሪካን ነጮች ገሎታል አፍሪካን። እና ይህን ነገር እኔ አሁን በተለይ ጠቅላይ ሚኒስትር አብይ አህመድ እየሄደ ያለው አካሄድ የአባይ ጉዳይ አፍሪካን ነፃ ያወጣል ብዬ ነው የሚያስበው። እኔ አፍሪካን አሁን ተደርጎ ተደርጎ ተገፍቶ መጥቶ መጨረሻ ላይ ከነሱ እጅ ወጥቶ ወደ አፍሪካ ህብረት መመለሱ ለኛ ይሄ ነው የማንለው ድል ነው ለኛ። ይሄንን ነው።
ከቅርጻ ቅርጽ ውጪ ያለምንም የስዕል ቀለም በእንሰት ኮባ ብቻ የተሳሉ መልእክት ያላቸው ስራዎችም አሉ።
የእንሰት ኮባ ነው፣ ሌላ ምንም የለም። ጥቁሩም ነጩ ምንም ኮባ የእንሰት ኮባ ነው። ባለን ነገር መስራት እንችላለን። አሁን ይሄ ባዶ ነው፣ በቃ አሸዋ የተበላ ያለቀላት ባዶ ሜዳ ነው ያለው። አሳዝኖት ነው እዚህ ጋር ያለው። እና እኛ አምላክ እኛን ሲፈጥር ምንም አጉድሎ የሰጠን ነገር የለም። ሙሉ አድርጎ ነው የሰጠን። እኛ በገዛ እጃችን ደን አጥፍተናል፣ አካባቢውን አበላሽተናል። አፈር ጥበቃ አናደርግም። ስለ የትኛውም ነገር ለነገ ምን ይሆናል ምን ይመጣል የሚል ስጋት የለብንም። Even ጎርፍ አጥቦ እንዲሄድ ቦይ ቆርጠን ነው የምንለቀው። እና እኛ ራሳችን ጥፋት እኛኑ እየበላን ነው፣ ሀገር ዓለምን እያጠፋ ነው። ስለዚህ ይሄ አየር ንብረት ላይ ያለውን አመለካከታችን፣ የደን ጥበቃ ላይ ያለውን አመለካከታችን ማስተካከል አለብን። እኛ ያለነሱ መኖር አንችልም፣ ያለነሱ መኖር አልችልም። ስለዚህ አየር ንብረት መዛባት፣ የደን ሽፋን መራቆት እኛን እየጎዳ ነው፣ ልንጠፋ ነው። ስለዚህ ዓለም ሕዝብ ፊቱ መልሶ ወደ ደን ተከላ፣ የአፈርን ጥበቃ የተወሰነ ስራ ካልሰራ በስተቀር የረዥም ጊዜ መቆየት እድሉ አናሳ ነው ብዬ ነው የሚያስበው። ስለዚህ ይሄን በመግለጽ ነው አሁን ይሄ በቃ የለም ባዶ ሜዳ ላይ ነው፣ አሸዋም ነው ድንጋያማም ነው፣ ባዶ ነገር ነው እዚህ ጋር ያለው። እና ይሄንን ትኩረት ሰጥተን እያንዳንዳችንን አካባቢያችንን፣ ቤታችንን፣ ጓሮአችንን ባለንበት ሁሉ መትከልን ባህል ማድረግ አለብን። በኮባ ነው የተሰራው። ሰው ልጅ ኑሮን እኮ ተጋግዞ መስራት ከቻለ መኖር የማይቻልበት ምክንያት የለም። አንዱ ተጎሳቅሎ ተሰባብሮ ተጎድቶ ባመጣው ውጤት መኖር መመኘት በጣም ነውር ነው። ስለዚህ ሴቶች ላይ ስራ ጫና አልተቀነሰም። ስራ ገጠር ላይ ያሉ እናቶቻችን ውሃ ያመጣሉ፣ ቤት ይጠርጋሉ። ልጅ እንኳን የሚወስድ ሰው አጥቶ ራሳቸው ጀርባቸው ላይ አስሮ እንጨት ነው እየፈለጡ ያሉ። ጀርባዎቻቸው ላይ አስሮ እህል እየወቀጡ ነው ያሉ። ብዙ ፈተና ጀርባቸው ላይ ተሸክሞ ከብት ከቤት ወደሚሰማራበት ይነዳሉ፣ ከዛ ይመልሳሉ። ይህ ሁሉ ጫና መቼ ነው ከኛ ላይ የሚወርደው? ከመቼ ነው ከእናቶቻችን ላይ የሚወርደው? ይሄስ እንዴት ነው? እንደ በቃ ምን ይሻላል ነው።
ባህል እንዳርገን እንደው መተጋገዝ እንዴት እንልመድ ነው። እዚህ ጋር እንጨት የፈልጥበት ምክንያት የሆነ የተጣደ ነገር አለ ቤት ውስጥ፣ እሱን ለማብሰል ነው። ልጅ ተሸክመ የሚሸከም ጠፍቶ እንጨት የሚፈልጸው ጠፍቶ እዛ ምግብ ለማብሰል ነው እየፈለጠች ያለችው። ከማገዶ በስተጀርባ ስንት ነገሮች እንዳለ እናስበው። ስለዚህ እንዴት ነው ለውጥ የሚመጣው? እንዴት ነው መተሳሰብ የሚኖረው? እንዴት ምን ይሻላል ነው። አሁን እዚህ ጋር solution መፈለግ ነው። እኔ መፍትሄውን ይሄ ነው ብዬ የምናገር ሳይሆን ጫናው አለ፣ ችግሩ አለ ከኛ ጋር፣ እንዴት መፍትሄውን እናምጣ?
መቀመጥ የማይወደው የጥበብና የተለያዩ ሙያዎች ባለቤት ለወጣቶች መልእክት አለው።
የሚጨነቀው ጭንቀት አለ። ወጣ ይላለው ከቤት ወጣ ሲል ከዚህ አሁን ከመዞራችሁ ከመጣችሁበት ጀምሮ እስከ ታች ከተማ ህዝብ እንደ ጎርፍ ሲቀመጥ ነው። ቁጭ ብሎ ነገ ብታይ ቁጭ ብሎ ተነገ ወዲያ ብታይ ይቀመጣል። መቀመጥን ከውስጣችን አስወግደን የበላናትን ሂሳብ ለመክፈል ማንም ያምጣ ከየት ይምጣ የበላናትን ሂሳብ ቁርስ የበላሁትን መክፈል አለብኝ፣ እራት የበላሁትን ምሳ የበላሁትን መክፈል አለብኝ። ይሄንን ማሰብ ይግድ ይላል። እባካችሁ ወጣቶች አንብቡ፣ እናንብብ። መጽሐፍ ጥሩ ነው፣ ሰውን ይቀይራል። ማሰብ ጥሩ ነው። ጥሩ ስራ daily የሆነ ሁሌ መቀመጥ አሁን ምሳሌ ሁል ጊዜ የሚቀመጥ ሰው adapt ያደረገ ነው በራሱ ላይ እኮ መቀመጥን እየለመደ ነው። ሁል ጊዜ ለመስራት የሚያስብ ሰው ሰውነቱም በምንም በምንም ዝግጁ ነው። እና ለምንድን ነው እንደዚህ በዚች ይሄን ውጭ ሀገር ሰው ሀገር ሄደን እንደ ውሻ እየተረገጥ በፈለጉ ሰዓት ላይ እንደፈለጉ እንደ ቆሻሻ ጠርጎ እየጣሉን የምናየው ነገር አያሳዝነን? ምን እኛስ በገዛ ሀገራችን ለም መሬት አለ፣ አየሩ ተስማሚ ነው። በገዛ ቤታችን በገዛ ሀገራችን ሰርተን መለወጥ አንችልም ወይ ነው።
ህልም ያለ ድጋፍ እውን አይሆንም። ተተኪን ለማምጣት ትውልድ ለመቅረጽ የባለ ድርሻ አካላት ድጋፍ ያስፈልጋል።
አጋጣሚ እዚህ መጥታችሁ ይሄን ነገር ማየታችሁ ደግሞ በጣም ጥሩ ነው ለእኔ እና የምመለከተው አካልም ካለ በዛ አጋጣሚ ሊረዳኝ ይችላል ብዬ ተስፋ አድርጋለሁ። እንዳያችሁት ጠባብ ቤት ውስጥ ነው፣ መጋዘን ውስጥ ነው አሁን ሁሉ አውጥቼ ያስቀመጥኩት። ገና ያልወጡ ብዙ እቃዎች አሉ። አሁን ድንገተኛ በቃ ስለሆነ ፕሮግራም አልተደረገ በመሆኑ እንጂ ከ100 በላይ ስራዎች ናቸው ተፈጥሮ እንትኖች አሉት። ገና ያልተጀመሩ አሉ። እያሰባሰብኩ ነው። እኔ ስራን አላቆምኩም፣ ግን ከኋላ ቦታ ማረፊያ ያስፈልገኛል። እድሜ እየሄደ ነው። ተተኪ መኖር አለበት። ባለቤትነት ስሜት እኔ ብቻ ሳይሆን እንደ ሀገር የሀገር ሀብት ነው ብሎ የሚያምን አካል ሊኖር ይገባል። ይህንን በተደጋጋሚ አቤት ብዬ አመልክቼ ጠይቄ የሚሰማኝም አካል አላገኘውም። ምናልባት አሁን ባለው ሁኔታ ተስፋ ቢኖረኝም እና መጨረሻ ላይ መርዳት የሚችል ሰው ካለ ይርዳኝ። ኢትዮጵያ በዘረኝነት በቋንቋ መከፋፈልን ትታ በአንድ ዓላማ በአንድ ስሜት አንድነት፣ አሁን መከላከያ ሰራዊት ያሉ ወጣቶች ሌላ ነገር የላቸውም። ኢትዮጵያ ስሜት ነው በውስጣቸው ያለው። ያ እዛ ጋር የሚያሳዩት ስሜት በውስጣችን በሁላችን ስሜት ውስጥ እንዲኖር ምኞቴ ነው። ሁላችንም ይሄን ካልያዝን በስተቀር ኢትዮጵያ አደጋ ላይ ነው ያለችው ማለት ነው። ስለዚህ እኔ የብሔር በሽታ ከውስጣችን እግዚአብሔር ነቅሎ ቢያወጣና በኢትዮጵያነታችን ኮርተን የሚመጣውን የውጭ ጠላትም ሆነ የውስጥ ጠላቶቻችን አሸንፈን ወደ አሰብንበት ደረጃ ላይ መድረስ እንድንችል ነው ምኞቴ።